በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ በዚህ ጉባኤ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምእመናን፣ ምእመናት በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በቸርነቱ እየጎበኘ እስከዚህ ጊዜ አድርሶ በዚህ ቦታ ተገናኝተን ስሙን እንድናመሰግን ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። አሁንም ቃሉን ሰምተን እንድናስተውል ለሁላችን ምስጢሩን ይግለጽልን። ባለን ትንሽ ደቂቃ ከኔ ጋር በቅዱስ ጳውሎስ መልእክት ወደ ፊልጵስዩስ በተላከው ምዕራፍ 3 ቁጥር 13 ላይ የሚገኘውን ኃይለ ቃል መነሻ አድርገን እንነጋገራለን። የኋላውን እየረሳው የፊቱን እከተላለሁ። ሐዋርያው ቅዱስ ጳውሎስ በዚህ ምዕራፍ ላይ ከመጀመሪያው ጀምሮ የራሱን ሕይወት ተጋድሎ በዝርዝር አስቀምጦበታል። ወደ ፊልጵስዩስ ነው የተላከው። መልእክቱ ማስተካከያ መልእክት ነው። ፊልጵስዩስን አስተምሮ አሳምኖ ካህናትን ዲያቆናትን ሹሞላቸው ከሄደ በኋላ ተንኮለኞች ገብተው ምዕመናኑን የተማሩትን እየበረዙባቸው ያስቸግሯቸው ስለነበር በመካከላቸውም ደግሞ አንድ አዳዲስ ጠባይ ቅዱስ ጳውሎስ ያልነገራቸው አዳዲስ ጠባይም ተከስቶ ስለነበር እሱን ለማስተካከል የተጻፈ መልእክት ነው። አጠቃላይ 14ቱ መልእክታት እንደዚያ ናቸው። ሙሉ ያስተማራቸው ትምህርት ፊልጵስዩስ ገብቶ ያስተማረው ትምህርት በጣም ሰፊ ነው። እሱን አይደለም የጻፈልን። ወጥቶ ከሄደ በኋላ ለነሱ የተላከው ነው እኛ ጋር የደረሰው እንጂ እዚያ ገብቶ የቤተክርስቲያንን ሙሉ አስተምህሮ ነግሯቸው ነው ያመኑት። ያመኑት ሙሉ ትምህርቱን ተምረው ነው። ወጥቶ ከሄደ በኋላ ግን ወደ ሮምም ወደ ቆሮንቶስም ወደ ገላትያም ወደ ሌሎቹም የላከላቸውን ነው በደብዳቤ መልክ የደረሱትን ነው እኛ ዛሬ የምንማርባቸው የምንገሰጽባቸው። እሺ፣ እግዚአብሔር ያክብርልን። ብፁዕ አባታችን አቡነ መቃርዮስ ለመቀበል ነው የተነሳችሁት። በረከታቸውን ያሳድርባችሁ። ቅዱስ ጳውሎስም ሌሎችም ሐዋርያት እንደዚያ ነው። ስለዚህ በዚህ ምዕራፍ ላይ የራሱን ከየት እንደመጣ የተማረውን ትምህርት፣ በኦሪት የነበረውን ሕይወት፣ ያሳለፈውን የገጠመውን ተጋድሎ፣ መከራውን በሙሉ ጥፋቱንም ጭምር ቤተክርስቲያንን አሳድድ ነበርኩ ብሎ ጥፋቱንም ጭምር ከተመለሰ በኋላ ደግሞ ክርስቲያን በመሆኑ ሐዋርያ በመሆኑ የገጠመውን መከራ እየዘረዘረ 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 መጥቶ አኀውየ ሊተሰ ይመስለኒ ዓዲየ ኢበጻሕኩ ለፍጻሜ፣ እኔስ ገና ወደ ፍጹምነት የደረስኩ አይመስለኝም። እስመ ዘድኅሬየ እረስዕ ወዘቅድሜየ እሜልእ፣ ምክንያቱም የኋላውን እየረሳሁት የፊቱን እከተላለሁና አለ። ይሄ ትልቅ የሆነ እንዲህ በማህበር ለማገልገልም በየግላችንም ለክርስቲያናዊ ሕይወታችን መርህ ነው። ክርስቲያን የኋላውን አያይም። ወደ ኋላ መመልከት ጥቅም የለውም። ኃጢአትም ሰርተን እንደሆነ ንስሐ ከገባንበት በኋላ እንደሌለ መቁጠር ነው። ባለማመን ኑረን ኋላ አምነንም ከሆነ ያላመንበትን ዘመን እንደሌለ መቁጠር ነው። ስናምን ጠፍቷል። ከዚያ በኋላ የአማኒ አንባልም። ካመንም በኋላ ብዙ ተጋድሎ፣ ሕማም፣ መከራ በክርስቲያንነታችን የገጠመን ካለ መርሳት ነው። እሱ እኛ ማስታወስ አይጠበቅብንም። የማይረሳ አስታዋሽ አለን። እያንዳንዱን ነገር በልበ እግዚአብሔር ነው እየጻፍን ነው የምናልፈው። በልበ እግዚአብሔር ለተጻፈ ነገር ደግሞ የተለየ ማስታወሻ የተለየ ነገር አያስፈልገውም።
እንዲያው እኛው ለእኛው ለምንሰራው ነገር ነው በስራ ውስጥ ሪፖርት የሚደረገው እንጂ መንፈሳዊ ስራ ሪፖርት አይደረግም። እኛው ለእኛው ለምንሰራው ስራ አንዱ ለአንዱ መነሻ እንዲሆን፣ ገንዘባችን ከየት ወጥቶ የደረሰ፣ ስራችን ምን አስበን ምን ሰራን ለማለት ለማበረታቻ ነው እንጂ መንፈሳዊ ተጋድሎ ሪፖርት አያስፈልገውም። በተለይ በተጋዳዩ አንደበት አይነገርም። የተጸለየ ጸሎት በጸሎተኛው አንደበት አይነገርም። የተጾመም ጾም በጿሚው አንደበት አይነገርም። ምናልባት ኋላ ዘመን አልፎ ድል ሲነሳ በሌሎች ተከታዮች ይነገራል። እኛ ዛሬ ቅዱሳን እንደምንዘክራቸው ተጋድሏቸውን፣ ትሩፋታቸውን፣ በረከታቸውን እንዘከራለን። እነሱ ግን በአንደበታቸው አይወጣም። ስለሚረሱት ነው። ያለፈውን መርሳት ነው። በአገልግሎትም ውስጥ ወደ ኋላ የሚያይ አገልጋይ ርቆ አይሄድም። ወደ ኋላ ማየት ካስፈለገ እንኳ እኛ የሰራነውን ሳይሆን አባቶቻችን የሰሩትን የአባቶቻችን ሕይወት ለማየት ከሆነ መልካም ነው። ነገር ግን እኔ አምና እንዲህ አድርጌ ነበር፣ የዛሬ ዓመት፣ የዛሬ 2 ዓመት አያስፈልግም። እሱ እየረሳው እንደ አዲስ እንደ ጀማሪ ከዜሮ እንደሚነሳ ሰው እያሰቡ መስራት ነው። መንፈሳዊ ሰው ዳር የሚደርሰው እንዲህ ሲሆን ነው። አልጀመርኩትም፣ ተጋድሎን አልጀመርኩትም፣ አገልግሎትን ገና አልጀመርኩትም፣ ምንም አላደረግኩም። እውነቱም እንደዛ ነው። የምንወርሰው ርስት የ20 ዓመት ርስት አይደለም፣ የ30 ዓመት ርስት አይደለም፣ የ80 ዓመት፣ የ100 ዓመትና የ1000 ዓመት ርስት አይደለም። የማይቆጠር ዘመን ርስት ነው መንግሥተ ሰማያት የምንወርሰው። አሁን ያን ለመውረስ የሚጋደል ሰው ይችን የጥቂት ጊዜ ግማሹን ስናንቀላፋ፣ ግማሹን ስንበላ፣ ግማሹን ስናወራ የምንፈጀውን ከዛ ተርፎ ለምናደርጋት አገልግሎት አይቆጠርም እሱ። ስለዚህ ቅዱስ ጳውሎስ እኔ የኋላዬን እየረሳሁ የፊቴን ስለምከተል ገና ጀማሪ እንደሆንኩ ነው የሚሰማኝ። እንዲያም ሲሆን ነው መልካሙ። አሁን ማኅበረ ቅዱሳን ዛሬ 30ኛ ዓመቱ ነው። 30 ዓመት የአንድ ጎልማሳ ዕድሜ ነው። በቀደመው ጊዜ አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ብጹሐ አምጣን የሚባለው አንድ ወንድ በቤተክርስቲያን አቆጣጠር አካለ መጠን አደረሰ የሚባለው 30 ዓመት ሲሞላው ነው። ስለዚህ ማኅበረ ቅዱሳን እስካሁን ሕፃን ነው። እስካሁን ምንም አልሰራም። አሁን ሊጀምር ነው። 30 ዓመት የሞላው ሰው በአዲስ መልክ አዲስ ሕይወት አካሉ ለስራ ተዘጋጅቶለት እንደሚሰራ ጌታችንም 30 ዓመት ሙሉ የሰማይ የምድር አምላክ ሲሆን፣ ንጉሠ ሰማይ ወምድር ሲሆን እንደ ሕፃን ሆኖ ተደብቆ በምድረ እስራኤል ካሳለፈ በኋላ 30 ዓመት ሲሞላው ነው አስተርአየ እምኅቡእ ገሃደ፣ ከመሰወር ወደ መገለጥ፣ ከስዋሬ ወደ ተከስቶ መጥቶ ተጠምቆ ስራ የጀመረው 30 ዓመት። ሁሉም የማህበሩ አባላት ማንኛውም ክርስቲያን የእስካሁንን አገልግሎት ዙሮ ማየት ክልክል ነው። እንደ ማህበረ ቅዱሳን አንዳንዶቹ ዙረን ካየናቸው ወደ ኋላ ሊጎትቱ ይችላሉ። እንግዲህ ብዙ ወንድሞች ያውቁታል። እኛ ብቅ እልም እያልን እንዲሁ እድሉን ስናገኝ ይሄን የተማርነውን ትምህርት የምናስተላልፍበት ጥሩ በር እግዚአብሔር ስለከፈተልን ይሄንን አድርገን ጥለናቸው እንሄዳለን። እነሱ እንዴት አድርገው አናውቅም። እሱ ስለዚህ ያንን የኋላውን እናስበው ቢባል የሚያለቅሱም ይኖራሉ፣ የሚያዝኑም ይኖራሉ። 30 ዓመት ዝም ብሎ 30 ዓመት እንዳልሆነ ግልጽ ነው። ትንሽ ማህበረ ቅዱሳን ለሚያውቀው ሰው ዝም ብሎ የመጣ 30 ዓመት አይደለም። መንገዱ ቀጥ ያለ መንገድ እንዳልሆነ ይታወቃል። ዙሮ ለማየት ነው መልካሙ። ወደፊት መቀጠል ነው። ወደፊት ብዙ ስራ አለ። እስመ ርኅው ሊተ ዐቢይ አንቀጽ፣ ስራ የሞላበት ሰፊ በር ተከፍቶልኛል ነው የሚለው ቅዱስ ጳውሎስ። ስራ የሞላበት በር። ማህበረ ቅዱሳን ማለት እግዚአብሔር ለዚህ ዘመን ትውልድ ስራ የሞላበት፣ መንፈሳዊ አገልግሎት የሞላበት ትልቅ በር አድርጎ ነው የከፈተው። ትልቅ በር።
እኔ የተማርኩትን ትምህርት ይችን ትንሿን እንኳ ለእያንዳንዱ ሕዝብ ለማድረስ አሁን የት አመጣለሁ? የቴሌቪዥን ፕሮግራም በመማር ብቻ እኮ አይመጣም አይደል? እናንተን የት ሰበስባችኋለሁ? እንዲህ ሰብስቦ ማስተማሪያ መንገዱን ፈጥሮ በር ከፍቶ እያንዳንዱ ወጣት በጉልበቱ ለሚያገለግለው የጉልበት አገልግሎት፣ በገንዘቡ ለሚያገለግለው የገንዘብ አገልግሎት፣ በእውቀቱ ለሚያገለግለው የእውቀት አገልግሎት በር ከፍቶ ያዘጋጀው እውነት እግዚአብሔር ነው። ማህበረ ቅዱሳን የእግዚአብሔር በር ነው። ብልህ ገብቶ ይሰራበታል። ዛ አንቀጽ እንተ እግዚአብሔር፣ ይቺ በር የእግዚአብሔር በር ናት። ብልሆች እየገቡ ያገለግሉባታል። ጻድቃን ይበውኡ ውስቴታ፣ ቤተክርስቲያን እንዲህ ገልጿታል መጽሐፍ። ልክ ይሄም ማህበር ልክ እንደዚያ ነው። የእድሜ፣ የጾታ፣ የጎሳ፣ የእውቀት፣ የሀብት፣ የምን ልዩነት የሌለበት ለአገልግል ያለ ሁሉ የሚያገለግልበት ትልቅ በር ነው። 30 ዓመት እንደመሆኑ በኢትዮጵያም ጠንከር ባለ ደረጃ እንዲህ ያለ ማህበር እንዳለመኖሩ ማህበረሰቡ አብሮ አገልግሏል ለማለት አያስደፍርም። የማያውቀው ጭምር አለ። ግን ሁሉ አንድ አይነቃምና የነቃን አብረን እንቀጥል። እስካሁን ረስተን የደከምንበትን ዘመን፣ የሰነፍንበትን ዘመን፣ የበረቱም ካሉ የበረታችሁበትን ዘመን ረስታችሁ አሁን እንደ አዲስ መጀመር ነው። ጌታችንም ሲከተሉት ብዙዎች ይመጡና ተሰብስበው ሲማሩ ውለው አንዳንዶቹ ቤት ያለው እየመሰላቸው ባለጸጋም እየመሰላቸው ውለው ማታ ወደ ቤት ሲባል ክርስቶስ ያው ቤት የለውም፣ ምንም ቤት የለውም። ደብረ ዘይት ተራራ ነው የሚያድረው። እንዲህ የሆነ ጊዜ እንሂድ፣ ቤተሰቦቻችን ቀብረን እንምጣ፣ ቤተሰቦቻችን ገንዘባችን ማለት ይጀምራሉ አንዳንዶቹ። እና ቢኖሩ የሚጠቅሙትን ወደኋላ አትመለሱ ነው የሚላቸው ጌታችን። አልቦ ዘይርሕስ ዕርፈ ወየሐርስ ድኅሪተ፣ እርፍ ይዞ ወደኋላ የሚያርስ የለም። በሉቃስ ወንጌል ምዕራፍ 9 ቁጥር 62 ላይ እርፍ ይዞ ወደኋላ የሚያይ ወደኋላ የሚያርስ የለም፣ ወደፊት ነው እርሻ። አገልግሎትም ከጀመሩ በኋላ ወደፊት ነው መንገዱ፣ ቀናም አልቀናም፣ ተመቸም አልተመቸም። እግዚአብሔር ብዙ በመሮጥ አይደለም ዋጋ የሚከፍለው፣ በመድከም ነው የሚከፍለው። እግዚአብሔር ድካም ድካም ነው የሚመዘግበው። እግዚአብሔር የአገልጋዮቹን ውጤታቸውን አይደለም፣ ውጤታቸውን የእሱ ፈቃድ ነው። የእሱ ፈቃድ እኮ ነው። የእኛ ድርሻ መድከም ነው። የእኛ ድርሻ ያለንን መሰዋት ነው። ጉልበት ከሆነ ጉልበታችን መሰዋት፣ እውቀት ከሆነ እውቀታችን መሰዋት፣ ገንዘብ ከሆነ ገንዘባችን መሰዋት፣ ስልጣን ከሆነ ስልጣናችን መሰዋት ነው። ከዚያ በኋላ ለሚመጣ ውጤት የሱ ፈንታ ነው። ገበሬው እኮ አውጥቶ የመዝራት እንጂ የማብቀል ግዴታ የለበትም። መዝራት ብቻ ነው ድርሻው። ማጠር መጠበቅ ነው ድርሻው። ስለዚህ መድከም ነው እኛም ያለብን። አይ እንደው ድካም ውጤት አላመጣም አመጣ በዚህ ነበር አይባልም። እግዚአብሔር በመጨረሻው በማህበር እንዲህ ስናገለግል የሚመጣውን ውጤት አይደለም፣ እያንዳንዳችን የልብ ቆራጥነታችን። አትናስያን እግዚአብሔር እንዴት እንደማራት በዮሐንስ ሐጺር ዜና ሕይወት በእሷም ዜና ሕይወት ላይ ተመዝግቧል። ደግ አገልጋይ ነበረች ቅድስት አትናስያ፣ በጣም ደግ አገልጋይ፣ የገዳማቱ ማረፊያ፣ የአባቶች እናቶች ማረፊያ፣ በዛ አካባቢ ላሉ ድሆች ሁሉ እንደ እናት ሆና የምታገለግል ናት ቅድስት አትናስያ። ለመጣው ሁሉ እናት ናት ቅድስት አትናስያ። እሺ፣ እግዚአብሔር ያክብራችሁ። ያው ብፁዓን አባቶቻችን ፍሬያቸውን ለማየት በቦታው ሲገኙ እናንተም ልጆቻችሁ ማክበራቸው በጣም መልካም ነው። ክብር ያድላችሁ። እና ቅድስት አትናስያ ሰይጣን ይሄን ቀንቶበት ለገዳማቱም ጥሩ እናት በመሆኗ፣ ድጋፍ በመሆኗ፣ ለነዳያንም እናት መሆኗ ቀንቶባት ያን አስትቶ ወደ መጥፎ ግብር ከዚያ ወጥታ ቅድስቲቱ በርኩሰት ስራ እንድትኖር አደረጋት ሰይጣን። እና ይህንን የሰሙ ደጋግ እናቶች ከዮሐንስ ሐጺር ዘንድ ሂደው ሰይጣን ድል የሚነሳሱ ስለሆነ ይህን ስለሚያውቁ በዘመኑ እባክህ አባታችን ሰይጣን ቀማን፣ እንዴት አይነት እናት እንዲህ እንዲህ የምታደርገውን ሰይጣን ቀማን፣ እንዴት ሆነች? በዝሙት ነው የምትኖረው ነው ብሎ ዮሐንስ ሐጺር ሂዶ አልቅሶም መክሮም ይሄ የምትኖርበት ዓለም የሚያልፍ ሟች ስጋ እንደለበት ነግሮ ያን የቀደመ ሕይወቷን አስታውሶ መፍትሄው ምንድን ነው ስትለው ትቶ መውጣት ነው አላት። ትቶ መውጣት መመነን አላት እና ወጣች ተከትለው። ብዙ ብዙ ጊዜ ነው ስትንከራተት የዋለች። ሙሉ ቀን ተጓዘች። ቀኖናም እንዲሆናት ብሎ ሙሉ ቀን በረሃ ተጓዘች። እንደው እግሯ እየደማ ጨርቋን በጨርቋ እየጠመጠመች ጨርቋን እየቀደደች ልብሷን እያሰረች ሙሉ ቀን ሂዳ ማታ ለየለብቻቸው ባረፉበት እሷ ነፍሷ ከስጋዋ ተለየ እና የዮሐንስ ሐጺር ጥያቄ ገና አባቶቻችን ዮሐንስ ሐጺር በጽማዌ ማዕረግ ነበርና የሆነውን አላወቀም ይላሉ። መላእክቱ ሲወርዱ ያያል፣ ነገሩን አያውቅም። ሲሄድ አርፋለች። በጣም ተቆረቆረ። እኔ ነኝ የገደልኩሽ፣ ከከተማ አውጥቼ በረሃ ሳንከራትት ብዬ ገደልኩሽ፣ ያም ይሁን ንስሐ ሳልሰጣት ብሎ በጣም ተቆረቆረና መልአኩ አትዘን፣ እግዚአብሔር ይቅር ያላት ከቤቷ ስትወጣ ነው። መቼ መቼ ነው ይቅር ያላት? ከቤቷ ስትወጣ ነው። እግዚአብሔር ይቅር የሚለን ምሕረት ቁርጥ ሕሊናችን ነው የሚያየው። ቁርጥ ሕሊና ነው። የውጤቱ ነገር እንደሱ ፈቃድ ነው። እኛ እያንዳንዱን ነገር መጨረሻውን አውቀን አይደለም የምንጀምረው። ሰዎች ስለሆን መጨረሻውን አናውቀውም። ስንጀምር የምንጀምረው ነገር የት ይድረስ ፍጻሜው ምን ይሆን አናውቅም። ማህበረ ቅዱሳን የመሰረቱ ወንድሞችና እህቶች ማህበረ ቅዱሳን ዛሬ እዚህ እንደሚደርስ ጨርሰው አውቀው እኮ አይደለም። እንዲያው በዘመኑ የተነሳውን እግዚአብሔር የለሽ እሳቤ እንታገል ሲሆን ይሳካልና ተከታይ እናገኛለን፣ ካልሆነ እንኳ ታግለን እንሙት ነው እንጂ እንዲህ ያለ ሰፊ ጉባኤ ይሆናል ብሎ እንኳ አስበው እኮ አይሆንም። ሰዎች ስለሆኑ ማለት ነው። ምናልባት እንግዲህ ከነሱ የበቃ እግዚአብሔር የገለጸለት ካለ እንጃ። እንደ ሰው ስናስብ ግን እንዲህ ነው። ክርስቲያን ሊያገለግል ሲነሳ መጨረሻውን አውቆ አይነሳም። አናውቀውም፣ እንገምታለን። እንዲህ ብናደርግ ይሄ ውጤት ይመጣል ብለን፣ የሚሆነው ግን እኛ የገመትነው ብቻ አይደለም። ስለዚህ እኛ ውጤቱ ምንም ይሁን ምን ተነስተን ማገልገል፣ ተነስተን መድከም፣ ተነስተን ወደፊት መጓዝ ነው። የተጓዝነውን እየረሳን ቅዱስ ጳውሎስ የረሳው እኮ ብዙ ነገር አለው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ገልጾታል። በበትር ተደበደብኩ፣ በደንጊያ ተወገርኩ፣ መርከብ የተሰበረችብኝ፣ መርከብ ተሰብሮብኝ በባህር ውስጥ ስዋኝ ውዬ ስዋኝ እያደርኩ ብዙ ቀን ተንከራተትኩ ተንከራተትኩ። ከብዙ ወገን ከሐሰተኞች ወንድሞች ከሐሳውያኑም ከአሕዛብም ከወንበዴዎችም በየብስም በባሕርም ፍርሃት ነበረብኝ። ብዙ ጊዜ በመንገድ ተጓዝኩ፣ በረሃ ለበረሃ ብዙ ጊዜ ጾምኩ። ከጾም በላይ ደግሞ ተራብኩ። ጾም የፈቃድ ረሃብ ማጣት ነው። ተራብኩ፣ ብዙ መከራ ተቀበልኩ። ያን ሁሉ ሳልቆጥር እኔን የሚያስጨንቀኝ የቤተክርስቲያን ጉዳይ ነው ካለ በኋላ ይሄንን ነው እኔ ያለፈውን ግን እረሳዋለሁ አለ። በባሕር መንከራተቴ ለቤተክርስቲያን ሁልጊዜ ረስቼዋለሁ፣ እንዳልሆነ አደርገዋለሁ። በበትር መደብደቤን፣ በደንጊያ መወገሬን፣ ከአሕዛብም ከቢጸ ሐሳውያንም የደረሰብኝ እረሳዋለሁ። የእኔ ጉዳይ ቤተክርስቲያን ናት። አገልጋይ እንዲህ ሲሆን ይሰምርለታል። ከውዳሴ ከንቱ ሲርቅ ያለፈውን ሲረሳ ይሰምርለታል። በሁለት መንገድ፣ አንደኛ ትህትና ነው፣ ሰርቶ እንዳልሰሩ ማሰብ፣ ሰጥቶ እንዳልሰጡ፣ ተጋድሎ እንዳልተጋደሉ ማሰብ ትልቅ ትህትና ነው። ሁለተኛ አልሰራሁም ያለ ሰው እንደ አዲስ ይጀምራል። ለቀጣይ ስራው በአዲስ ጉልበት በአዲስ ሕይወት ይጀምራል። ስለዚህ እዚህ ያለን የማኅበረ ቅዱሳን አባላት እስካሁን የመጣውን የማኅበረ ቅዱሳን አገልግሎት የወንድሞችን ድካም ለማሰብ ካልሆነ እንዲህ እኮ ያደረገ ማህበር ነው፣ እሱን ማወቅ አያስፈልግም። አሁን እንደ አዲስ ስራ ይጀምራል ማኅበረ ቅዱሳን። የ30 ዓመት ጎልማሳ ነው። እንግዲህ እኔ እንኳን ካወቅኩት ወደ 21 ዓመት ሕፃን እያለ ነው ማለት ነው ያወቅኩት። እኔ ማኅበረ ቅዱሳን ቢያንስ 21 ዓመት አካባቢ ሲሆን አውቀዋለሁ። እንዲሁ እንዲህ አካባቢ ጉባኤ ቤታችን ተቃጠለ። ባህር ዳር አካባቢ ወደ 70 80 ጉባኤ አንዴ ተቃጠለ እና ግራ ስንጋባ የሆኑ ልጆች መጥተው ጉባኤ ቤት ሰሩ። ማን ነው ይሄ? ምንድን ነው? ማህበረ ቅዱሳን። እኔ ማህበረ ቅዱሳን ማለት ባህር ዳር ያለ አንድ የወጣት ማህበር አድርጌ ነው የማስበው ለእኔ ወይ ሰንበት ትምህርት ቤት ነገር ማለት ነው። የተባረከ ነው። ይህን ሁሉ ቆርቆሮ ሰርቶ ከዛ ወንበራችን ክረምትም ሳይታጎል በጋም ሳይታጎል ተማር። ስሙን ስከተለው ሩቅ ነው። ከዛ ሐመርን አገኘዋት፣ ማህበረ ቅዱሳን ሳላገኘው ሐመርን አገኘዋት። ከዛ ደግሞ ስማ ጽድቅ ስንል ማህበረ ቅዱሳን አገኘ ነው ማለት ነው። እኔ ማህበረ ቅዱሳን በግሌ ፈልጌ ነው ያገኘሁት። በነገራችን ላይ ብዙዎቻችሁ ፈልጎ ያመጣችሁ ሰዎች ናችሁ። በግቢ ጉባኤ ተደክሞ ከዛ ስንል ጽሕፈት ቤቱ የት ነው? ቢሮ የት ነው? ደሴ አካባቢ ሂደን ነው። ቢሮ የት ነው? እኛ የመጣ ነው ከጉባኤ ቤት ነው። ምንድን ናችሁ? አብረን እናገለግላለን። ይቻላል አይቻልም? የሚያሳትፍ አገልግሎት ካላችሁ ስጡን ብለን ማለት ነው። እንግዲህ እስካሁን እግዚአብሔር ይመስገን አብረን እየደከምናለን። ባናግዛቸው ወንድሞችን ለእኛ ግን መልካም እድል ሆኖ የምናውቀውን የምንናገርበት፣ ከህዝቡ ጋር የምንገናኝበት ጥሩ መልእክት ማስተላለፊያ መንገድ እግዚአብሔር ለእኛ የሰጠን በር ብዬ ነው ሁልጊዜ ነው የማስበው። ይሄን በር እግዚአብሔር ያስፋልን። ስለዚህ ቅዱስ ጳውሎስ እኔ ገና ከፍጹምነት የደረስኩ አይመስለኝም፣ ያለፈውን እየረሳሁ የሚመጣውን ስለማስብ ያ የሆነው ሁሉ እንዳልሆነ ነው። ማህበረ ቅዱሳንም አሁን የሚያስባት ቤተክርስቲያን ገና ናት። ያ ሲነሳ የተነሳበት ሌላ ነው፣ ቅድም እንዳልኩት አሁን ደግሞ ሌላ ነው። ከፊታችን ብዙ ሩጫ አለ፣ ብዙ ሩጫ አለ፣ ብዙ ትግል አለ፣ ብዙ ተጋድሎ አለ፣ ብዙ ርብርብ የሚጠይቅ ስራ አለ። በውስጥም በውጭ ብዙ የሚሰራ ስራ አለ። ስለዚህ ለዚያ ስራ ሁሉም ሰው ወገቡን መታጠቅ ወይዜኒ ቅንቱ ሐቆ ልብክሙ ወህተ ወይኩን ማህተዊክሙ ነው የተባለው። እንዳትደነቃቀፉ ከፊታችሁ ቃለ እግዚአብሔር ወንጌል መብራት ይኑር፣ እንዳትደክሙ እንዳታክቱ ወገባችሁን ታጠቁ። በንጽህና ዝናር፣ በጸሎት ዝናር፣ በጾም በትዕግስት ዝናር ታጠቁ ተብለናል። አሁን እንደ አዲስ አገልግሎት ሊጀመር ስለሆነ መታጠቅ ነው። ምናልባት እስካሁን ረጅም ዓመት ማህበረ ቅዱሳን ሲወለድ በልቡና ጸንሰው በተግባር የወለዱት ወንድሞች እህቶች እንዲህ ስል ውይ ሊሉ ይችላሉ። አሁን እንደ አዲስ ስራ ሊጀመር ነው። ግን እንደዛ ነው። በቃ ያለፈው የሰጠንን ውጤት ሰጥቶ ቤተክርስቲያንን ከዚህ አድርሶ እዚህ ደርሷል። ከዚህ በኋላ አዲስ ልደት ነው። አባቶቻችን ደክመው ደክመው መጨረሻ ላይ ምንም እንዳልሆኑ ነው። አባ እንጦንስ እኔ መነኩሴ አይቻለሁ እንጂ መነኩሴ አይደለሁም። ስንት ዘመን በተጋድሎ ከኖረ በኋላ የሆነ በረሃ አካባቢ ጨርሶ ይሄን ዓለም የዘነጉ ቀናቸውን የሚኖሩ እንደው ይምሽ ይንጋ ነገስታት ይንገሱ አይንገሱ የማያውቁ አገኘ። እንዴት እንደሚኖሩ ጠይቆ አጣርቶ ሁሉን ዘርዝረው ሲነግሩት ወደ ገዳም ወደ መነኮሳት ወደ ማህበሩ መጥቶ አሃው መነኮሳት ሲያማክሩት አይ እኔ እኮ መነኩሴ አይደለሁም ግን መነኮሳት አይቻለሁ። እኛ ስለ አገልጋዮች ሰምተናል፣ ስለ አገልጋዮች አባቶች አንብበናል፣ ስለ አገልጋይ እናቶች ተምረናል እንጂ ገና አገልጋይ አይደለንም፣ ገና ነን። ዜና አበውን ማንበብ ቅዱሳት አንስትን ሕይወት ማንበብ የሚጠቅመው ለዚህ ነው። ያን ስናየው በትክክልም እኛ ገና ነን፣ ገና ነን። ስለ መምህራን ሰምተናል እንጂ መምህራን አይደለንም። እኛ መምህራን እንዲህ አይደሉማ። ስለ ምዕመናን ሰምተናል እንጂ ገና ነን። አማኞች ነን፣ አዎ ክርስቲያኖች ነን። ይህ ምንም ጥርጥር የለውም፣ በሃይማኖት ትሕትና ስለሌለ። በምግባር ግን ገና ነን፣ ገና ነን። ምንም አላደረግንም። ምንም ያላደረገ ሰው የሚኩራራበት ነገር የለውም፣ የሚመካበት ነገር የለውም። ወገቡን ታጥቆ እንደ አዲስ መጀመር ነው፣ እንደ አዲስ መጀመር ነው። ስለዚህ እግዚአብሔር እየረዳ እንዘ እግዚእ ይረድእ ወቃሎ ይጸንዕ በሃይማኖት በትምህርት ዘይተሉ ብሎ ወንጌል ላይ እንደተመዘገበልን እግዚአብሔር እያገዘ ረድኤቱም እየመራች ቃሉን ከፊት ከፊት እያስረዳ ማህበራችንን እዚህ ያደረሰ አምላክ ደግሞ ከዚህ በላይ ምዕመናኑን አጽንቶ አባላቱንም አበርትቶ ቤተክርስቲያንን አሉባት የምንለውን ችግሮች የተሻለ ዜሮ ማድረግ አይቻልም። ቤተክርስቲያን አካባቢ ያሉ ችግሮችን የዚህን ዓለም መከራ ፈተናን ዜሮ ማድረግ አይቻልም ጨርሶ። እንዲያ ለማድረግ አይደለም የምንሰራው፣ ግን መሆን ያለባቸው ነገሮች አሉ። እነዛ እስኪሆኑ ነው እንጂ የምንሰራው በዚህ ዓለም ምንም ነገር እንዳይኖር ካደረግንማ ሰይጣን ጠፍቷል ማለት ነው። ስለዚህ ቤተክርስቲያንን የምናልማትን እንድትሆንልን ማህበረ ቅዱሳንም ከዚህ በላይ እንደ ጎልማሳ እስካሁን እንደ ሕፃን ሲሰራ ነው የኖረው 30 ዓመት እስኪሞላው። አሁን ግን 30 ዓመት ስለሞላው እንደ ጎልማሳ አባቶቹን ከፊት አድርጎ ቤተክርስቲያን መመሪያን ከፊት አድርጎ እኛ ደግሞ ከኋላ ተከትለን እየሰራን እያገለገል ነፍሳችን ከስጋችን እንድትለይ እግዚአብሔር አምላካችን ይርዳን። ይቆየን።
መምህር ኃይለማርያም በእውነት ሕይወትን